ሰላም ሰላም የታዲያስ ኢትዮጵያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አለን። በዚህ ቻናል ሀገራዊ የሆኑ ትኩስ ትኩስ ዜናዎችን ለእናንተ እናቀርባለን። የዚህ ቻናል ቤተሰብ ያልሆናችሁ subscribe፣ like እና የደወል። ዛሬ ያመጣሁላችሁ ዜና በካይሮ የተዘረጋው የህወሓት ሴራ ነው። እስከ ፕሮግራም መጨረሻ ከኛ ጋር ይሁኑ። የኡሁሩ ኬንያታ የስልጣን ዘመን ማብቃት በራሱ ራዕይ እራመዳለሁ የሚለውን ፕሬዝዳንት ሩቶ መተካት ለሩዋንዳ ሰሞንኛ መንቀልቀል ዋነኛ ገፊ ምክንያት ሊባል ይችላል። ኡሁሩ የህወሓት ውለታ ከምዕራባውያን ታዛዥነቱ ጋር የተዳመራቸው ነበሩ። ኡሁሩ በኬንያ የመጀመሪያ ፕሬዝዳንታዊ ውድድራቸው ወቅት ዜጎቼን አስጨፍጭፈዋል ያላቸው ምዕራባውያን ዓለም አቀፉን ፍርድ እያጣቀሱ ሲያጣድፏቸው በጉንፋ ጥብቃ ያሻገረችው ህወሓት ነበረች። ይህንኑን ባገናዘበ አካሄድ ነበር ከአሜሪካና ብሪታንያን ተልዕኮ ተቀብሎ ሲቸገሩ የነበሩት። አልቡርሃን የካይሮ ፈሪዎችን እባብ በመዳፉ ይዞ መርዙን ኢትዮጵያ ላይ በህወሓት በኩል ለማራገፍ የሚንደፈደፍ ለአገሩ የሚያስብ ፍጥረት ሊባል የሚችል ጀነራል ነው። የህወሓትን ተረፈ ወራሪ ተረክቦ ከስደተኛ ጣቢያ እየነቀለ ለውጊያ ሲያዘምት በተደጋጋሚ ተስተውሏል። ካይሮ ከናይሮቢ ጋር ስንቅ አደራጅቶ ከሚልኩት ሸኔ ደቡብ ሱዳን ውስጥ ከተገንጣይ የቤንሻንጉል አማጺ ቡድን ጋር ጥምረት ፈጥሮ እየሰለጠኑ መቆየታቸውና ሲቀጥልም የውጊያ ሙከራ ሲያደርጉ እንደነበረ የሚታወስ ነው። መሰሉን ጸረ ኢትዮጵያ ጥልፍልፍ ለአዲስ አበባ አጋር የነበሩት አሜሪካና አውሮፓ ህብረት ክህደት እስከሚፈጸም አድርሷቸዋል። ይህ ነጭ ክህደት አዲስ በእርግጥም አዲስ አይደለም። የአህጉረ አፍሪካ ጂኦፖለቲካዊ የተፈጥሮ ሀብት ለመቀራመት ያመቻቸው ዘንድ ያኔ የወቅቱ አፍሪካዊ ትውልድ መሪዎች ሲሉ ቁልምጫ ያዘነቡላቸው መሪዎች መካከል መለስ ዜናዊ፣ ኢሳያስ አፈወርቂ፣ ፖል ካጋሜ እና ዮዌሪ ሙሴቬኒ እዚህ ጋር የምንጠቅሳቸው ናቸው። ፕሬዚዳንት ኢሳያስ ከጠበቋቸው በተቃራኒ ቅድሚያ ለሉዓላዊነት በማለታቸው በጠላትነት ተፈርጆ ሊያንበረክኩት ያልፈነቀሉት ድንጋይ አልነበረም። የኡጋንዳው ሙሴቬኒ በተመሳሳይ ኢትዮጵያ ላይ ጥርስ ከነከሱት እንደ ፖል ካጋሜ አይነት ታማኝ አገልጋይ አትሆኑም በሚል ጥርጣሬ ነበር። ፖል ካጋሜ አፍቃሪ ህወሓትነታቸው በተለይም የተመድ ጸጥታ ምክር ቤት ስለ ኢትዮጵያ 10ኛ ጉባኤ ባደረጉት ሰሞን ግልጥልጥ ሲወጣ የታዘብነው ነው። ከጉባኤ ጥቂት ቀናት በፊት ቀደም ብሎ July 2011 ላይ ጂኦፖለቲክስ ፕሬስ የተባለ ተቋም ያወጣው ትንተና ነበር። ጂኦፖለቲክስ ፕሬስ እንዳሰፈረው አሜሪካ በ1980 እና 90ዎቹ በታላላቅ ሐይቆች ሀገራት Great Lakes ቀጠና ሀገራት በዩጋንዳ፣ ሩዋንዳ፣ ቡሩንዲ፣ ኬንያ፣ ታንዛኒያ እና ኮንጎ የፈጸሙት ጥፋት በአፍሪካ ቀንድ ሊደግሙት ማቀዳቸውን አስረድቶ ነበር። ጽሁፉ ወደ ኋላ መለስ በማለት የዩጋንዳና የሩዋንዳ ፕሬዝዳንቶች በመጀመሪያ በዩጋንዳ መፈንቅለ መንግስት ማድረጋቸውን ሲቀጥልም ሙሴቬኒ ፖል ካጋሜ ወደ አሜሪካ ልኮ የስለላ ስልጠና እንዲወስድ ማድረጉን፣ ከስልጠና ሲመለስም መጥቶ ከሲአይኤ ጋር ተባብሮ የቀድሞ የሩዋንዳ ፕሬዝዳንት አስገድሎ ስልጣን መያዙን አውስቶ በኋላ ሙሴቬኒ እና ካጋሜ ወደ ኮንጎ ጦር ማዝመታቸውን ጠቅሶ ነበር። ካጋሜ ከሲአይኤ ጋር ተባብሮ ሞቡቱ ሴሴኮን ከስልጣን አስወግዶ ሎሮሴን ካቢላን ስልጣን ላይ ማውጣታቸው፣ ይህንን ተከትሎም ከቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ጋር ትስስር የነበረው የማዕድን ድርጅት እንዲሁም ድርጅት ቡሺ ትልቁ የቦርድ አባል የሆነው የወርቅ አምራች ድርጅቶች የ157 ቢሊዮን ዶላር ውል ከኮንጎ መንግስት ጋር መዋላላቸውን በተቋሙ ሪፖርት ተዘርዝሯል። የሲአይኤ እና የብሪታንያ ኤም16 ከፖል ካጋሜ ጋር በመሆን የሩዋንዳን የዘር ማጥፋት ፈጽመዋል ሲል አስቀምጧል። ፖል ካጋሜን ከአነሳሱ ጀምሮ በከበሩ ማዕድናት ወደ በለጸገች ኮንጎ የጦር ኃይል አዘምቶ የምዕራባውያን የብዝበዛ ግዳጅ እየተወጣ የቀጠለ መሪ ነው። 70% የዓለም የኮባልት ክምችት የሚገኘው በኮንጎ ነው። ኮባልት ባትሪዎችን ለማምረት ወሳኝ ንጥረ ነገር ነው። ሌሎች በማግኔት የበለጸጉ የኮምፒውተሮችና ሞባይሎች ኤሌክትሮኒክ ቦርድ ማምረቻ ማዕድን በተመሳሳይ በኮንጎ በብዛት የሚገኝ ነው። የተመድ አይሮፕላኖች በመጠቀም ጭምር ካጋሜ የሚያስተባብረው የብዝበዛ ፕሮጀክት የኮንጎ ማዕድናት ወደ ምዕራባውያን ሀገራት እየጋበዙ መቀጠላቸውን ጭምር ጂኦፖለቲካል ፕሬስ በወቅቱ አስነብቧል። ታዲያ በሐምሌ 2021 የጸጥታ ምክር ቤት ጉባኤ ላይ ካጋሜ የተመድ ጦር ወደ ኢትዮጵያ ጣልቃ ይግባ ማለቱ በአጋጣሚ ሳይሆን አብሮ አበድ ጓድ ህወሓትን ለመታደግ ነበር። ካጋሜ እዚህ ለመድረስ ወያኔ ጦር መሳሪያን እየሰበሰበች በዩጋንዳ በኩል ወደ ኪጋሊ እየላከችለት የኮርማን ኮሄን ቡድን በፈጠሩት ማመቻቸት መጠቀማቸውን በበርካቶች ተገልጿል። ይህ ትብብራቸውም በበርካታ ባህሪያዊ የሚመሳሰል አድርጓቸዋል። ካጋሜ የራሱን ግንባር RPF እስከሚያቋቋም ከሙሴቪኒ ጋር በዩጋንዳ አማጺ ግንባር NRA ወታደራዊ መሪ ሆኖ አብሮ ተዋግቷል። መለስ ዜናዊና ህወሓት ሶማሊያዊ ሆኖ ኢትዮጵያን እንደወጓት ማለት ነው። ካጋሜና ህወሓት በቀጠናቸው ጎልቶ ለመታየት ተገንጣይ ኃይሎችን በማደራጀት ሀብትንና ህዝብን የመቆጣጠር ሴራ ሲፈጽሙ የቆዩ ናቸው። ወያኔ በሶማሊያ የፈጸመው፣ ካጋሜ ደግሞ በኮንጎ የፈጸመው ለአብነት ይጠቀሳል። ካጋሜ በኮንጎ ጦርነት 8 ሚሊዮን ሰዎች ለመገደላቸው እጅ አለበት ይባላል። የአሁኑ ሩዋንዳ ፕሬዝዳንት የቀድሞ የሲአይኤ እና የኤም 16 የሰለጠነው ፖል ካጋሜ አቀነባብሮ በመራው መፈንቅለ መንግስት የዩጋንዳው ሚልተን ኦቦቴ ለስብሰባ ወደ ሲንጋፖር በተጓዘበት ከስልጣን ወርዶ ዮዌሪ ሙሴቬኒ ወደ ስልጣን ሊወጡ ችለዋል። ሙሴቬኒ በ1986 ላይ ስልጣን ከጨበጡ በኋላ የካጋሜን ውለታ ለመመለስ የሩዋንዳውን አማጺ ግንባር የተባለ ጦር እስከሚያቋቁሙ በማድረግና ትጥቅና ስንቅ በማቅረብ ያኔ ስልጣን ላይ የነበረውን በሁለቶቹ የተዋቀረውን መንግስት 1994 ላይ ተክቶ ወደ ስልጣን እንዲወጣ አድርጎታል። ህወሓት ሀውዜን ላይ እንደፈጸመው ካጋሜ የሩዋንዳውን ጭፍጨፋ በአርፒኤፍ በሚባለው አማጺ ግንባር ታጣቂዎች አማካኝነት የወቅቱን የሩዋንዳ መንግስት በንጹሃን ሞት በማጋለጥና ተጠያቂ በማድረግ ስልጣን ለመጨበጥ እንደተጠቀመበት ታሪክ ይነገረዋል። ካጋሜ የወቅቱ የሩዋንዳ ሁቱ የነበሩ ፕሬዝዳንት በተቀነባበረ የአውሮፕላን የሚሳኤል ጥቃት ካስገደሉት በኋላ በሁቱዎች መካከል ቂም በቀል እንዲነሳ በማድረግና ቱሲዎችን በማስጨፍጨፍ የራሱ ጎሳ ህዝቦች ሞት ለስልጣን መውጣጫ ማድረጉን በርካታ ድርሳናት ያውሱታል። በዚህ ህዝብ እልቂት ስልጣን የመሸመት ህወሓታዊ መሪ መሆኑ ነው። አልቡርሃን ለህወሓት ራስ ሳይጠና ጎተና የኢትዮጵያ ታሪካዊ ጠላቶች በአንድም ሆነ በሌላ መንገድ የህወሓትን ጥፋት እንደሚደግፉ ይታወቃል። በህዳሴ ግድቡ እንዲሁም በድንበር ይገባኛል የሚያነሳው የሱዳን አልቡርሃን ስብስብ ከህወሓት በተጨማሪ የጉሙዝና የቅማንት ታጣቂዎች በድንበር እንዲንቀሳቀሱ ማመቻቸት አሁንም ተሰምቷል። ከዛም አልፎ ብሎ የኢትዮጵያ ቀውስ ማዕከል እንድትሆን እነዚህ ታጣቂዎች የጦር መሳሪያና ሎጂስቲክ እንደምታቀርብ እንዲሁም ስልጠና እንደምትሰጥ መረጃ እያስረገጡ ይገኛሉ። ሱዳን የህወሓት ታጣቂዎች እንዳይበተኑና ዳግም ጥቃት እንዲፈጽሙ በስደተኛ ስም ከለላ መሆኗን አሁንም እንደቀጠለችበት መሆኗን ተሰምቷል። ከ1700 በላይ ትጥቅ የፈቱ ታጣቂዎች አሲራ በሚባል ቦታ በማሰባሰብ በጊዜያዊነት እንዲቀመጡ መደረጋቸውንም ነበር የደረሰኝ መረጃ የሚያረጋግጠው። በታላቁ ህዳሴ ግድብ ዙሪያ እንቅልፍ ተኝታ የማታድረው የሀገራችን ዕድሜ ዘመን ጠላት ግብጽ የህወሓትን ቡድን ከገንዘብ ጀምሮ በጸረ ኢትዮጵያ የዲፕሎማሲ ጫና ሁሉ ስትተባበረው መቆየቷን ይታወቃል። በኢትዮጵያ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዘሩ በመደገፍ ከድሮ ጀምሮ የምትታወቀው ካይሮ አሁን ላይ በወጡ መረጃዎች መሰረት ደግሞ ለህወሓት ቡድን በ45 ቀናት 500,000 የአሜሪካ ዶላር ትልካለች። ካይሮና አልቡርሃን ግብጽና የሱዳን ጀነራል አልቡርሃን ኢትዮጵያ ተዳክማና የግድቡ ግንባታ ተስተጓጉሎ ለማየት ለአሸባሪ ህወሓት እቅድ ለመንደፍ ውይይት ማድረጋቸው ተሰምቷል። በአንድ በኩል ህወሓት ከከተማ ሳይወጣ ውጊያውን እንዲያደርግና ይህን ተከትሎ በሚፈጠር የንጹሃን ዜጎች እልቂት ለዓለም በማሳየት ኢትዮጵያ ላይ ጫና እንዲፈጠር የተሸረበ ሴራ ይገኝበታል። በሌላ በኩል ህወሓት በመቀሌ መቆየት ካልቻለ ወደ ተራራማ ቦታዎች ሄዶ ጊዜ እንዲገዛና በዚያውም ራሱን እንዲያጠናክር ያቀዱት ሁለተኛ አማራጭ እቅድ ማስቀመጣቸው ነው። ከሰሞኑ የግብጽ የደህንነት ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብጽ የገቡ ድሮኖች እና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛ ተዋጊዎች ለመስጠት ማቀዳቸውን የደረሰኝ መረጃ ተሰምቷል። ለህወሓት ከጦር መሳሪያ ድጋፍ በተጨማሪ ታጣቂዎቻቸውንም ለማሰልጠን አቅጣጫ ማውጣታቸውን የተሰማው። በኢትዮጵያ እንደ ሀገር የመውደቅና የመነሳት ላይ ያለው ታሪካዊ ኃላፊነት የኛውና የኛው ብቻ መሆኑን መዘንጋት የለብንም። እርስ በርስ ስንናከስ የኢትዮጵያ ጠላቶች በየአቅጣጫው እየቃኙ ናቸው። ሆዳደር ከተበራከተ ደግሞ ሾልኮ የሚገቡት ስስ ብልት አገኘን ማለት ነው። በሀገር ሉዓላዊነት የምንደራደር ዝንጎች እንሁን። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ ደራሲ ሲሳይ ደርበና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ወስነዋል። የፌዴራል አቃቤ ሕግ በጋዜጠኛ ጎበዜ ሲሳይ፣ በደራሲ ሲሳይ ደርቤ እና መዓዛ መሐመድ ላይ የሐሰት ወሬን በመንዛት፣ በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ በማሳወቅ ወንጀል ክስ ባሳለፈው ሳምንት መስከረም 20 2015 መመሰረቱ ይታወሳል። ክሱ ሰኞ መስከረም 23 2015 ለተከሳሾቹ ደርሶ ክርክሩ የቀጠለ ሲሆን ጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድ እና አሳይ ደርቤ ከአምስት ጠበቆቻቸው ጋር ዛሬ ጠዋት ችሎት ቀርበዋል። የተከሳሽ ጠበቆች ለደንበኞቻቸው የዋስትና መብት ሊሰጣቸው ይገባል ሲሉ የተከራከሩ ሲሆኑ አቃቤ ሕግ መቃወሚያ በማሰማት በችሎቱ ተከራክረዋል። ፍርድ ቤቱ የግራና ቀኝ ክርክር ሰምቶ በዋስትና ላይ ብይን ለመስጠት ለዛሬ ከሰዓት 9 ሰዓት ቀጠሮ ሰጥቶ የነበረ ሲሆን በቀጠሮ ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ ደራሲ አሳይ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ውሳኔ አስተላልፈዋል። የ12ኛ ክፍል ተማሪዎችን ይዞ ሲጓዝ የነበረው ተሽከርካሪ ላይ የትራፊክ አደጋ ደርሶ በተማሪዎች ላይ ጉዳት ደርሷል። ትላንትና ሐሙስ በሰሜን ሜጫ ወረዳ በአምቦ መስኪ ቀበሌ አቅጣጫውን ከባህር ዳር ወደ ማርቆስ ያደረገ ሰሌዳ ቁጥር አማ 17492 የሆነ ተሽከርካሪ ወይም ኮስተር ተሽከርካሪ እና መነሻውን ከምዕራብ ጎጃም ዞን ሰከላ ወረዳ ያደረገ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረ ተሽከርካሪ ላይ ግጭት ተፈጥሮ በተሳፋሪዎች ላይ ከቀላል እስከ ከባድ ጉዳት ደርሷል። በአደጋው በአምስት ተማሪዎች ላይ ቀላል ያለ ጉዳት የደረሰ ሲሆን ከፈተናው የሚያግዳቸው አይደለም ተብሏል። የሰሜን ሜጫ ወረዳ ትራንስፖርት ጽሕፈት ቤት ግጭቱ በትራፊክ መጨናነቅ ምክንያት መፈጠሩን ገልጿል። በዚህ ወቅት ከሀገር አቀፍ የ12ኛ ክፍል ፈተና ጋር ተያይዞ የትራፊክ መጨናነቅ ስላለ አሽከርካሪዎች በተገቢው ፍጥነት ማሽከርከርና ራሳቸውና ተሳፋሪውን ከትራፊክ አደጋ እንዲታደጉ የሰሜን ሜጫ ወረዳ መንገድና ትራንስፖርት ጽሕፈት ቤት አሳስበዋል። በተያያዘ ዜና ጅማ ዞን ከዚግሞ ወረዳ የ12ኛ ክፍል ተፈታኝ ተማሪዎችን ጭኖ ወደ ጅማ ዩኒቨርሲቲ ሲጓዝ የነበረ አውቶቡስ አደጋ ደርሶበታል። ነገር ግን ተማሪዎች ምንም ጉዳት ሳይደርስባቸው መትረፋቸውና የተማሪዎች ወላጆች እንዲረጋጉ የሲግሞ ወረዳ መንግስት ኮሚኒኬሽን ገልጸዋል። ይህም በእንዲህ እንዳለ የ12ኛ ክፍል ብሔራዊ ፈተና ተፈታኝ ከኦሮሚያ ክልል ምዕራብ ሐረርጌ ዞን ድሬዳዋ ዩኒቨርሲቲ የተመደበች ተማሪ ወንድ ልጅ በሰላም መገላገሏ ተገለጸ። ከቡርቃ ድምጡ መሰናዶ ትምህርት ቤት ድሬዳዋ ዩኒቨርሲቲ የተመደበች ተማሪ ጽጌረዳ አበራ የ12ኛ ክፍል መልቀቂያ ፈተና ለመፈተን ዩኒቨርሲቲ ከደረሰች በኋላ ወንድ ልጅ በሰላም ተገላግላለች። ተማሪ ጽጌረዳ አበራ በዛሬው ዕለት ከቀኑ 7 ሰዓት ላይ ወንድ ልጅ በሰላም መገላገሏን እና የዩኒቨርሲቲው የሕክምና ጤና ሳይንስ ኮሌጅ ዲን እና የሀገር አቀፍ የ12ኛ ክፍል ተፈታኞች ኮማንድ ፖስት ዘርፍ የሕክምና ግብረ ኃይል አስተባባሪ ዶክተር ሁሴን መሐመድ የገለጹት። በአሁኑ ሰዓት እናትና የተወለደው ሕፃን በሙሉ ጤንነት ላይ እንደሚገኙ ተገልጿል። የዛሬው ፕሮግራማችን ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ጤናችሁን ጠብቁ። Subscribe፣ like እና የደወል ምልክቷን መጫን እንዳትረሱ።